እንደምን ዋላችሁ ተመልካቾች፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። እንደ ሀገር በተዘጋጀው የኢትዮ ኮደረስ የዲጂታል ቴክኖሎጂ ስልጠና ወጣቶች ሰልጥነው ዓለም አቀፍ ተወዳዳሪ እንዲሆኑ ሁሉም ኃላፊነቱን እንዲወጣ ተጠየቀ። የኢትዮ ኮደረስ ፕሮግራም ወጣቶችን በዲጂታል ስነ ምህዳሩ በንቃት በማሳተፍ የስራ ዕድል ተጠቃሚ እንደሚያደርግም ተመላክቷል። የአማራ ክልል ስራና ስልጠና ቢሮና የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን በክልሉ እየተሰጠ ያለውን የኢትዮ ኮደረስ ስልጠና initiative ን በሚመለከት መግለጫ ሰጥተዋል። ዘመኑ ይርጋ።
የኢትዮ ኮደርስ ፕሮግራም ኢትዮጵያውያን ወጣቶችን በዲጂታል ቴክኖሎጂ በንቃት እንዲሳተፉ የሚያስችላቸውን እውቀትና ክህሎት በማስታጠቅ የስራ ዕድል ተጠቃሚ እንዲሆኑ ታስቦ በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገ መርሃ ግብር ነው። በሚቀጥሉት 3 ዓመታትም እንደ ሀገር 5 ሚሊዮን ዜጎች የዲጂታል ቴክኖሎጂ ስልጠና ተጠቃሚ የሚሆኑበት መንገድ ተመቻችቷል። የአማራ ክልል ስራና ስልጠና ቢሮናም የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን በክልሉ እየተሰጠ ያለውን የኢትዮ ኮደርስ ስልጠና initiative ን በሚመለከት መግለጫ ሰጥተዋል። የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር የቻለ ይግዛውም ወጣቶችን በቴክኖሎጂ ብቁና ተወዳዳሪ ያደርጋል ያሉት ይህ ስልጠና በአማራ ክልል ከ760 ሺህ በላይ ዜጎችን የእድሉ ተጠቃሚ ለማድረግ ታስቦ ባለፉት 2 ወራት ጀምሮ ወደ ስራ መገባቱን ተናግረዋል።
አማራ ክልል ከዚህ ፕሮግራም ውስጥ ወደ 760 ሺህ በላይ ሰልጣኞችን ለማሰልጠን የራሱን ድርሻ ወስዶ ወደ ስራ ከገባ አንድ 2 ወራትን አስቆጥረናል። ሰልጣኞችን ብቁና በዓለም አቀፍ ደረጃ ተወዳዳሪ ለማድረግ ታቅዶ የመጣ ፕሮግራም ነው። በዚህ ፕሮግራም ውስጥ ሶስት ፕሮግራሞች ነበሩ። አሁን artificial intelligence ተጨምሯል። ከዚህ በፊት እንግዲህ ሲሰጡ የነበሩት የ Android development፣ የ data science እና የ programming ስልጠናዎች ናቸው። እነዚህ ስልጠናዎች በትንሹ ከ3 እስከ 6 ሳምንታትን የሚፈጁ ስልጠናዎች ናቸው። ኦንላይን ናቸው የሚሰጡት ስልጠናዎቹ። ስለዚህ ማንም ሰው ይህንን ስልጠና access ማድረግ የሚችለው ስልጠና ነው ማለት ነው።
ማንኛውም ሰው በእጁ የያዘውን smart ስልክና ሌሎች ኤሌክትሮኒክስ መሳሪያዎችን በመጠቀም ስልጠናውን በኦንላይን ከ3 እስከ 6 ሳምንታት መውሰድ እንደሚችል የገለጹት የሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነሩም ወጣቶች የፕሮግራሙ ተጠቃሚ እንዲሆኑ ሁሉም አካል የበኩሉን ሚና ሊወጣ ይገባል ብለዋል።
የተለያዩ መዋቅሮችን አዋቅረን ወደ ስራ ገብተናል። መዋቅሩ ከክልል እስከ ወረዳ ድረስ የተዘረጋ ነው። ሆኖም ውጤቱ በምንፈልገው ደረጃ እንዳልሆነ እያየን እንገኛለን። እስካሁን ድረስ በአለን መረጃ መሰረት ወደ 20 ሺህ አካባቢ ነው እስካሁን መመዝገብ የተቻለው። ነገር ግን ለዚህ ዓመት ብቻ ወደ 192 ሺህ ሰው ተመዝግቦ attend እንዲያደርግ expect ይደረጋል ማለት ነው። ስለዚህ ሁላችንም በየደረጃው ያለን አመራሮች ይህንን ፕሮግራም በማሳለጥ ወጣቶች ወደዚህ ፕሮግራም እንዲመጡ በማድረግ፣ እንዲሳተፉ በማድረግ፣ እንዲሁም ፕሮግራሙን ሰልጥነው እንዲጨርሱ certified እንዲሆኑ በማድረግ ኃላፊነታችሁን እንድትወጡ አደራ ለማለት እንወዳለን።
ጊዜው የዲጂታል ቴክኖሎጂ ዘመን በመሆኑ ሀገራችን በቴክኖሎጂ ተወዳዳሪ እንድትሆን ዜጎችን ማሰልጠንና ከጊዜው ጋር አብረው እንዲራመዱ ማድረግ በማስፈለጉ initiative መጀመሩን የተናገሩት ደግሞ የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማራ አለሙ ናቸው።
ብቻችንን ቁመን መቅረት ስለማንችል እኛ ከአምስተኛ ኢንዱስትሪ አብዮት የት ላይ ነን ብለን እንኳ መናገር የሚያስችል መረጃ ባይኖረንም ቁመን ማየት ስለማንችል ዜጎቻችንን ማሰልጠንና ከዚህ ጋር አብረው እንዲራመዱ ማድረግ ከሁላችን የሚጠበቅ ነው። ይህ ስትራቴጂ ምንድን ነው? በተቻለ መጠን ዜጎቹ የ skill ባለቤት non degree skill የሚባለው ባለቤት እንዲሆኑ በማድረግ ክህሎት ኑሯቸው በሀገራቸው ብቻ ሳይሆን ከአገር ውጭም ጭምር ስራ እንዲፈጠርላቸው የማድረግ ተግባር መፈጸም ነው።
በክልሉ የሚገኙ ወጣቶች የስልጠናው ተጠቃሚ እንዲሆኑ እድሉን የማመቻቸት ተግባር መከናወኑን የተናገሩት ምክትል ቢሮ ኃላፊው ወጣቶች እድሉን ሳያባክኑ መጠቀም እንደሚገባቸውም ተናግረዋል።
ወጣቶቹ የኢንተርኔት አገልግሎት፣ የኮምፒውተር አገልግሎት ማግኘት የማይችሉ ወጣቶችን በየከተማው አስተባብረን የዚህን ፕሮግራም ተሳታፊ እንዲሆን ማስቻል ነው። ሰው መረጃ ሳይደርሰው እንዳይቀር በየደረጃ ያለው ወጣት፣ የመንግስት ሰራተኛ፣ ሌሎችም አካላት መረጃ ኖሯቸው ይሄን ፕሮግራም ኦንላይን መሰልጠን የሚችሉት ኦንላይን እንዲሰለጥኑ፣ ኦንላይን መሰልጠን የማይችሉት ደግሞ የመሰልጠኛ ቦታ ተመቻችቶላቸው እንዲሰለጥኑ የማድረግ ስራ መስራት ነው። ከዚህ አኳያ ከሁላችን የሚጠበቀው ይሄ መረጃ ለሁሉም ማህበረሰብ እንዲደርስ የማድረግ ስራ የመጀመሪያ ተግባር ይሆናል ማለት ነው።
ኢትዮ ኮደርስ የበይነ መረብ የቴክኖሎጂ ስልጠናም በቀጣይ በክልሉ የሚገኙ የትምህርት ተቋማት፣ ኮሌጆች፣ ዩኒቨርሲቲዎች፣ መንግስታዊና መንግስታዊ ባልሆኑ ተቋማት በኦንላይንና በገጽ ለገጽ እንደሚሰጥም ተመላክቷል። ወጣቶችም በዓለም አቀፍ ደረጃ ተወዳዳሪ የሚያደርጋቸውን ይህን ስልጠና እንዲጠቀሙበት አሳስበዋል።
በቅርብ ዓመታት የተገነቡ የቱሪዝም መስህቦችና መዳረሻ ስፍራዎች በዘርፉ ልማት ለሚሰሩ ሁሉ የጥራትና ስኬት ማሳያዎች መሆናቸውን የተለያዩ አስጎብኚ ድርጅቶች ገለጹ። ኢትዮጵያ እንደ ታሪክ ማህደርነቷ በጸጋዋ ልክ መልማት ተስኗት ለዓመታት ከነበረችበት ሰመመን በመንቃት የቱሪዝም ሀብቷን ጥቅም ላይ ማዋል ጀምራለች። ኃይሉ መላክ።
መንግስት ከ5 ዓመቱ የኢኮኖሚ ምሰሶዎች አንዱ ቱሪዝም ሊሆን ይገባል በሚል በመላ ሀገሪቱ ዘርፉን የሚያሳልጡ መሰረተ ልማቶችን እየገነባ ይገኛል። አስጎብኚዎች ምቹ የጉዞ ፓኬጆችን ማዘጋጀት፣ ጎብኚዎች ለቀናት በቂ ረፍት አግኝተው የሚመለሱባቸው የመዝናኛ ስፍራዎችም በስፋትና በጥራት እየተገነቡ ነው ይላሉ የአስጎብኚ ድርጅት ማህበር መስራች ኡስማን መሐመድ። የኢትዮጵያ መልክዓ ምድራዊ አቀማመጥ፣ የአየር ሁኔታና ምቹ መስተንግዶ ቱሪስቶችን የመሳብ አቅም አላቸው። እነዚህ እምቅ የቱሪዝም ሀብቶች የሀገርን ገጽታም ከመገንባት ባሻገር የኢኮኖሚ መሰረት መሆናቸውንም ገልጸዋል። በመሆኑም መንግስት ከቅርብ ዓመታት ወዲህ በአዲስ አበባና በክልሎች የሚገነባቸው የቱሪዝም ሀብቶች ኢትዮጵያ ያላትን አሳምራና አስውባ ጥቅም ላይ እንድታውል እድል የሚሰጥ መሆኑን ተናግረዋል።
በመንግስት የተያዘው አቅጣጫ እንኳንስ አይደለም በፊት የሚታወቁትን ይቅርና አዳዲስ መዳረሻዎችም ተሰርተው እንኳንስ አይደለም በክፍለ ሀገር ወይም በክልል ደረጃ ይቅርና በአዲስ አበባ ደረጃ የሆኑ ትራንዚት ያደረጉበት ቦታ ላይ ከኤርፖርት ወጥተው ቢያንስ ቢያንስ city tour በአጭር ጊዜ ውስጥ፣ ለምሳሌ ኢትዮጵያ አየር መንገድ ትልቅ ስራ እየሰራ ያለው ነገር እኛንም በማሳተፍ ብዙ ነገር መስራት እያቀደ ያለበት ዋናው ነገር ምንድነው? ET Holidays የሚባል አንድ ትልቅ ፕሮጀክት አለው። ያ ፕሮጀክት ምንድነው? ኢትዮጵያን ለተወሰኑ ሰዓታቶች የሚያርፉትን ቱሪስቶች ሆቴል ወይም ደግሞ ኤርፖርት ላይ ከሚያሳልፉ ይልቅ በአጭር ሰዓት ውስጥ በተመቻቸ ሁኔታ አዲስ አበባን አስጎብኝቶ እንደገና የመሸኘት ፕሮጀክት አለ አሁን።
የአስጎብኚ ድርጅት ባለቤት ሰለሞን ጌቱ በጎርጎራ፣ ወንጪ፣ በአዲስ አበባና ሌሎችም አካባቢዎች የተገነቡ የቱሪዝም መስህብ ስፍራዎች ለሀገር ሀብትና ለበርካቶችም የስራ ዕድል የፈጠሩ ናቸው ብለዋል። በቱሪዝም ኢንቨስትመንት ለሚሰማሩ አልሚዎች በምን አይነት የጥራት ደረጃ መስራት እንዳለባቸው በጥሩ ተሞክሮነት የሚወሰዱ መሆናቸውንም አንስተዋል።
ብዙ ቦታዎች ላይ አንደኛ ስታንዳርድ ይሆናል፣ እንደ reference ለሌሎችም ለሚመጡ ወደ ሴክተሩ ለሚገቡትም ስታንዳርድ ይሆናል። አሁን እኛ ፕሮግራሞችን ስናዘጋጅ እንደነዚህ ያሉ አገልግሎቶች ውስጥ ነው service የምንሰጣችሁ ብለን ለመሸጥ ዝግጁ ያደርገናል እና ከፍ ያደርጋል። Promotion በምንሰራበት ሰዓት ጥሩ ነው። ለምሳሌ ጨበራ ጩርጩራ ውስጥ የተሰራው ፓርክ ውስጥ የተሰራው ሎጅ በጣም አስፈላጊ ነው። ወንጪ ላይ የተሰራው፣ ጎርጎራ ላይ የተሰሩት እነዚህን ጥሩ ናቸው። በጣም ከዚህ የበለጠ በየጊዜው መሰራት አለባቸው።
የአስጎብኚ ድርጅት ማናጀር ትዕግስት ሲሳይ ባለፉት ዓመታት ብዙ አዳዲስ የቱሪዝም ሀብቶች ለምተዋል፣ ነባሮችም ታድሰዋል ብለዋል። በዚህም በዘርፉ የተሰማሩ አስጎብኚ ድርጅቶችን ያነቃቃና የቱሪስት ፍሰቱንም እየጨመረ የመጣ ስለመሆኑ ነው የገለጹት።
ብዙ መሰረተ ልማቶች ተሰርተዋል። አዳዲስ ቦታዎችን discover ተደርገዋል። የነበሩትም ላይ ማሻሻያ ተደርጓል። ለምሳሌ ወንጪ ላይ ስናይ በፊት ላይም የነበረ ቦታ ነው፣ ግን just day trip ነው ደርሶ የሚመጣው፣ ምክንያቱም ምቹ የሆነ ማረፊያ ቦታ አልነበረውም ወንጪ አካባቢ ላይ። ስለዚህ አሁን ላይ በጣም ቆንጆ የሆነ ዘመናዊ የሆነ ሎጆች ተገንብተዋል። ያ ደግሞ ለቱሪስቱ ምቹ ይሆናል። አንደኛው እሱ ነው። ሁለተኛ ደግሞ የቆይታ ጊዜውንም ያራዝምለታል። አዲስ አበባም ላይ የተሰሩት መሰረተ ልማቶች አንደኛ መሰረተ ልማቶች ናቸው። ሁለተኛው እንደተባለውም አዳዲስ ማስፋፊያ ቦታዎች፣ ፓርኮች ናቸው። እነዛ ፓርኮች ደግሞ ለቱሪስቱ ወይም ለምሳሌ ለ transit customer ደርሶ ለሚመጣው አንድ ቀን 2፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ላለውም እንደዚሁ አጭር የሆነ half day or full day tour ም እዚሁ arrange እንድናደርግለት አድርጎናል።